فمن ማን ሊሆን ትፈልጋላችሁ? حتى لو دخلوا جحر الضب لدخلتموه። የሆነ ጸያፍ የሆነ ቆሻሻ የሆነ እንስሳ አላሉ፣ የበላ ከሱ የወጣውን መልሶ የሚጠቀም የሆነ ቆሻሻ አላሉ፣ እሱን ጉድጓድ ላይ ቢገቡ አብራችሁ ተከትላችሁ ፋሽን ነው ብላችሁ ትገባላችሁ እስከ ማለት ደረጃ ያሉትን ዛሬ ላይ እኛ ነቢ እንዲህ ብለዋል ስንባል በጭራሽ ምንም አይመስለንም። አላህ እንዲህ ብሏል ስንባል ምንም አይመስለንም። ሰለፎቹ በዚህ መልኩ ሄደዋል ስንባል ሐቂቃ ምንም አይመስለንም። አላህ እንዲህ ብሏል ስንባል ልንቆም ይገባል። መልእክተኛው እንዲህ ብለዋል ስንባል ልንቆም ይገባል። ኢማሙ አቡ ሐኒፋ ረሒመሁላህ ما جاء عن الله ከአላህ ነው የመጣው ካሉኝ፣ ከመልእክተኛው ነው የመጣው ካሉኝ፣ ከሰለፎቹ ነው የመጣው ካሉኝ ማቄን ጨርቄን አልልም፣ ወገቤን ጥርሴን አልልም፣ አይኔን አልልም። እንግዳሳ ቀጥ ብዬ እከተለዋለሁ። ለምን? أصحابي كالنجوم بأيهم اقتديتم اهتديتم። የኔ ባልደረቦች የኔ ሰሓቦች እንደ አንድ ኮከብ ናቸው፣ እንደ ኮከቦች ናቸው። ኮከብ በሌሊት ጨለማ በባህር ውስጥ ለመንቀሳቀስ መሪ እንደሚሆኑ ሁሉ የኔን ሰሓባዎች ስትከተሏቸው በአግባቡ በቀጥታ ጀነት ያስገቧቸዋል የሚል መልእክት ነው ያለን። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ተረክቱ ፊኩም ማሉ የሆኑ ነገሮችን ጥዬ ሙቻለሁ፣ ቁርአንና ሐዲስን ጥዬ ሙቻለሁ። إن تمسكتم بهما በእነሱ ቀጥ ብላችሁ ከያዛችሁ፣ በቀንጣጤያችሁ ከያዛችሁ ወላሂ አትሳሳቱም፣ አትጠሙም፣ አትጠፉም አሉ ነቢ ዓለይሂ ሰላቱ ወሰላም። ሌላው تركتكم على المحجة البيضاء ليلها كنهارها ሌሊቱና ቀኑ እኩል የሆነበት ዘመን ላይ ጥያችሁ ሙቻለሁ። ብርሃናማ አንጸባራቂ የሆነ ጊዜ ላይ ጥያችሁ ሙቻለሁ። لا يزيغ عنها إلا هالك። ለዚህ ነው የነቢ ሰሓቦች رضوان الله عليهم أجمعين ደማቸው ፈሰሰ፣ ሐቂቃ በዘይት ተቀቀሉ፣ ሐቂቃ በጋለ ብረት ተበጠሩ፣ በመጋዝ ለሁለት ተሰነጠቁ። ያ ሁሉ ከመሆኑ ጋር ألا تستنصروا لنا ነበር ያሉት። ለምንድን ነው ከአላህ እርዳታ የማይጠየቅልን? የእርስዎ ዱዓ መቅቡል ነው፣ አላህ ይቀበለዋል ሲሏቸው ጊዜ والله ليبلغن هذا الدين ما بلغ الليل والنهار ቀኑ ሌሊቱ የደረሰበት ፀሐይ ጨረቃው የደረሰበትን ሳይደርስ አይቀርም ይሄ ዲናችሁ ሲሏቸው ጊዜ እንዲህ ነው እንዲህ ብለው ነበር የተደሰቱት። እኛ ዛሬ ይሄ ዲናችን እንዲህ ወደኋላ እየገተት ነው ያለነው። ሐቂቃ ፋሽን የማይፈልግ صالح لكل زمان ومكان ለማንኛውም ሰዓት፣ ለማንኛውም ደቂቃ፣ ለማንኛውም ዘመን፣ ለማንኛውም ትውልድ የሚስማማ የሆነ ኢስላም ነው ያለን። ሐቂቃ የምንኮራበት የምንወደው እስልምና ነው አላህ የሰጠን። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። አላህ ነው ያለው። ኢስላምን መርጬ ወድጄ ሲያበቃ ከኢስላም ውጭ ይሻለኛል፣ ከነቢ ሱና ውጭ ይሻለኛል፣ ከቁርአን ውጭ ይሻለኛል ያለ ሰው ወላሂ አላህ ዘንድ ተቀባይነት የለውም፣ በአኼራም ከሳሪ ነው ነው የሚለው አላሁ ስብሓነሁ ወተዓላ። እኛ ዛሬ ይህን ስንነጋገር ከኢስላም የወጡ ሰዎች የተለያዩ ሶሊብ ያንጠለጠሉ ሰዎች ሊመስሉን ይችላሉ። አይደለም። አላህ ነው ያለው وليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። አላህ ነው ያለው። አያችሁ፣ የመልእክተኛውን ትእዛዝ የሚጻረሩ የሆኑ የመልእክተኛውን ትእዛዝ የማይከተሉ ሰዎች ይጠንቀቋል። አላህ أن تصيبهم فتنة ሽርኩን ነው ያሉት። ፊትና አደጋ ማለት በመሬት ላይ ዙልም ማለት ግፍ ማለት ሽርክ ነው። ሽርክ እንዳያገኛቸው ይጠንቀቁ። መልእክተኛው ብሏል ከተባሉ መርሐባ እሺ ነው ማለት ማቻል ያለባቸው። አረ እስኪ እናቴን ላማክር፣ አባቴን ላማክር፣ ቤተሰቤን ላማክር፣ ገንዘቤን ትቼ ብሬን ትቼ ሱቄን ትቼ ያለ ሰው فليحذر الذين يخالفون عن أمره እያለ ነው አላሁ ስብሓነሁ ወተዓላ። አያችሁ أن تصيبهم عذاب أليم ይላል ደግሞ አሳማሚው ቅጣት የጀሃነም ቅጣት እንዳያገኛቸው የሚጠንቀቁ ይላል አላሁ ስብሓነሁ ወተዓላ። ስለዚህ እንዴት ነው አላህንና መልእክተኛውን ከምንም በላይ ከማንም በላይ ወደናል ብለን በዚህ ትእዛዝ ላይ ቀጥ ያልነው መቼ ነው? እንዴት ነው? ራሳችንን እስኪ እንፈትሽ። ሐቂቃ ወጣቶች አሁን ያለንበትን ሁኔታ ስናይ የሁዳዎች ያወጡልንን ፋሽን እየተከተልን ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ዲኑን እንዳላሟሉት አላሁ ስብሓነሁ ወተዓላ ዲኑን እንዳላሟላው በጭራሽ ጎደሎ እንደሆነ አድርገን ሌላ ፋሽን እየተከተልን ነው ያለነው። ሐቂቃ ኢማሙ ማሊክ ረሒመሁላህ ፈውዛን ፊ ኢርሻዲሂ እንደተናገሩት ምንድን ነው? ما يصلح آخر هذه الأمة إلا ما أصلح أولها። ይችን የመጨረሻ ማህበረሰብ የነቢን ኡማ አንተን፣ እኔን፣ አንቺን፣ እሷን ሊያስተካክል የሚችል ነገር የለም። የመጀመሪያዎቹን እነ ዑመርን፣ እነ አቡበክርን፣ እነ ዑስማንን ሁሉንም ያስተካከለ ነገር ቢሆን እንጂ፣ ቁርአን ሐዲስ ቢሆን እንጂ፣ ነቢ የመጡበት መንገድ ቢሆን እንጂ ሐቂቃ ሌላ ሊያስተካክለን አይችልም። ስለዚህ ምን አለ እንበል። ለዚህ ነው አላሁ ስብሓነሁ ወተዓላ يا أيها الذين آمنوا أطيعوا الله وأطيعوا الرسول فإن تنازعتم في شيء فردوه إلى الله والرسول። አሁን እዚህ ጋር ቆመ። ሶስተኛውን ሰው አልተፈለገም። ዳኛዎቹ ሁለቱ ናቸው። እኛ ደግሞ ዛሬ እገሌ ሼኽ ካልን አንመለስም፣ እገሌ ወጣት ካልን አንመለስም፣ እገሌ ባለስልጣን ካልን አንመለስም። ለዚህ ነው እብኑ ዓባስ قال رسول الله ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም አሉ እያልኳችሁ አቡበክር ዑመር አሉ ትሉኛላችሁ። يوشك أن ينزل عليكم الحجارة እሳት ያዘለ ድንጋይ ከጀሃነም ይወርድባችኋል ብዬ እፈራለሁኝ አሉ። مع أنهما አቡበክርና ዑመር እኮ መልእክተኛው ያሉትን አላህ ያለውን ካልሆነ በስተቀር ሌላ አይናገሩም። ነገር ግን አማኝ የሆነ ሰው ከመልእክተኛውና ከአላህ በፊት ምንንም ማንንም ሊያስቀድም አይገባውም። አላህ ብሏል ስንባል ቀጥ ልንል ይገባል። መልእክተኛው ብለዋል ስንባል የሚያተርፈን የምንከብርበት ነገር እንኳን ቢሆን፣ ወላህ የምንከስርበት እንደው ኪሳራው ፊት ለፊት እየታየን እንኳን ቢሆን አይሆንም እንጂ ድናችን ሐቂቃ ትርፋማ የሚያደርገን للذين أحسنوا الحسنى وزيادة ብሎ አላህ ነገ የውመል ቂያማ ሁለንተናዊ ነገራችን በጀነት የሚደሰትበት ሀገር አለ። አላህን በማየት የምንደሰትበት ሀገር አለ። ግን መግባባት ካልቻልን፣ ወደ መልእክተኛውና ወደ አላህ መመለስ ካልቻልን፣ አላህንና መልእክተኛውን በአግባቡ መታዘዝ ካልቻልን ሐቂቃ እንከስራለን። አላህ ይጠይቃል ባሪያውን፣ ዓሊሙን ይጠይቀዋል፣ ባለገንዘቡን ይጠይቀዋል፣ ባለስልጣኑን ይጠይቀዋል። አላሁ ስብሓነሁ ወተዓላ ስልጣን ሰጥቼህ ነበረ፣ ስልጣንህን አላህ በሚፈልገው፣ መልእክተኛው በሚፈልጉት፣ ሰሓባዎቹ ሰለፎቹ ባሳለፉት ህይወት አሳለፍኮይ ብሎ አላህ ሲጠይቀው ስራው ስራ ነውና አው ሰርቻለሁ ይላል። አላህ አልሰራህም ልትባል ነው የሰራኸው፣ እንዴት አይነት ፍትሃዊ ልትባል ነው የሰራኸውና ፍትሃዊ ተብለህ ነገ የውመል ቂያማ እዚህ ዱንያ ላይ አልፎልሃል፣ ዛሬ ጀሃነም ይገባሃል የሚልበት ሀገር ነው ያለን። ሐቂቃ كرماد اشتدت به الريح ንፋስ የተለቀቀችበት አቧራ ነው የሚሆነው አላህና መልእክተኛውን አስቀድመን ታዛዥ ካልሆንን በስተቀር። እኔ ዛሬ ረመዳን የሚባል ትልቅ እንግዳ ነው ያለን። እያንዳንዳችን እንግዳ ነገ ይመጣብናል ካለን እንደ እንግዳው ክብረትና ክብር፣ ክብደትና ክብር ቤታችንን እናዘጋጃለን። ያለችንን ያቅማችንን ምግብ እንሰራለን። ያለችንን ምኝታ አጣጥበን አንጥፈን አስተካክለን እንጠብቃለን። ሐቂቃ ረመዳን የሚባል ሸይጣን ጠላታችን የሚታሰርበት፣ ረመዳን የሚባል ጀነት የሚከፈትበት፣ ረመዳን የሚባል خير من ألف شهر፣ አያችሁ፣ ከ1000 ወር በላይ የሚበልጥ የዒባዳ የሚጻፍብን የዒባዳ ሌሊት አለች። የተለያዩ ናቸው። ጀነት የሚከፈትበት፣ ولله عتقاء ለአላህ ከእሳት ነፃ የሚወጡ በየሌሊቱ ባሪያዎች አሉበት። እንዲህ አይነት ዘመን፣ እንዲህ አይነት ወር፣ እንዲህ አይነት የጾም የተከበረ ወር አጥሎናል። ሐቂቃ አላህ ያድርሰንና ማለት ነው። ምን አድርገናል? እንዴት ተዘጋጅተናል? እንዴት ለመቀበል ተዘጋጅተናል? ሐቂቃ ሰሓበቱ ረሱልላህ ሰለላሁ ዐለይሂ ወአሊሂ ወሰለም ረመዳን ከመድረሱ 6 ወር اللهم بلغنا رمضان واجعلنا من الصائمين والقائمين بحقوقه እንዲህ እያሉ አግባቡን ሐቁን እውነታውን ጠብቀው ከሚጾሙት ሰዎች በባበረያን ከሚጠሩት ሰዎች አድርገን እያሉ 6 ወሩን ምን ያደርጉ ነበር? እንዲያደርሳቸው ይለምኑ ነበር። አልፎ 6 ወሩን ደግሞ اللهم تقبل صيامنا وقيامنا እያሉ ረመዳንን ሳይረሱ እንዲህ አይነት እድል ነበራቸው። እንዲህ አይነት ህይወት ነበራቸው። እኛ ደግሞ ዛሬ ነቢ ዓለይሂ ሰላቱ ወሰላም من لم يدع قول الزور والعمل به فليس لله حاجة بأن يدع طعامه وشرابه وكما قال الرسول عليه الصلاة والسلام። መጥፎ ንግግሮችን፣ በሐሰት መመስከርን፣ መዋሸትን፣ የተለያዩ ዝባዝንኬ አላህ የማይወዳቸው መልእክተኛው የማይወዳቸውን ንግግሮች ሳይተው እንደፈለገ ጾሞ ከምግብና ከውሃ መከልከሉ አላህ ዘንድ ጉዳዩ አይደለም።
ከባድ ነው ወንድሞቼ። ምን እያደረግን ነው ያለ ነው? ነቢ ናቸው ዓለይሂ ሰላቱ ወሰላም። ለዚህ ረመዳን የሚያግዘን ነገር ነው የምናወራው። አራት ነገሮችን አላህ የሰጠው ሰው ዱንያን አላጣትም አሉ ነቢ ዓለይሂ ሰላቱ ወሰላም። ወላሂ ዱንያ ላይ ሙሉዋን ይዟታል አሉ። እኛ ዛሬ እነኚህ ነገሮች ናቸው ልባችን ላይ ያሉት፣ አልሐምዱሊላህ። ካልሆነ ግን ኑፈትሽ አንፉሰና፣ ራሳችንን እንፈትሽና ወደ ራሳችን እንመለስና አላህ ጋር እንታረቅ። ሐቂቃ የመጀመሪያው ሕፍظ አማነቲን አሉ ነቢ ዓለይሂ ሰላቱ ወሰላም፣ አማናን መጠበቅ። አማና የኢስላም አማና፣ የቁርአን አማና፣ የነቢ ሱና አማና፣ የወንድሞች በመካከላችን ያለው አማና፣ የንግድ አማና፣ ጠቅላላ የሰማይ ምድር ላይ ቀርቦ ተራራ ላይ ቀርቦ አማናው አላሁ ስብሓነሁ ወተዓላ አንችልም ብለዋል። ለምን? የአማናን ክብደት ስላወቁ ነው። እኛ ደግሞ የአማና ክብደት ስላላወቅ ነው መርሓባ ብለን ተቀብለናል። ስለዚህ ሕፍظ አማነቲን አማናን እንጠብቅ። አሁን እኛ ዛሬ ወንድምህ ይላሉ ነቢ ዓለይሂ ሰላቱ ወሰላም የሆነ ወሬ እያወራህ ለሌላ ሓጃ እንኳን ቢሆን ዘወር ያለ እንደሆነ ፈዕለም አነሁ ሲር ሚስጥር መሆኑን እወቅለትና ተረዳው ነበር ያሉት። አያችሁ፣ እኛ ዛሬ አደራ ተብለንም ሚስጥር የምናወጣበት ሁኔታ ነው ያለው። ዛሬ የወሬ አማና ሊኖረን ይችላል። የገንዘብ አማና ሊኖረን ይችላል። የእኹዋ የወንድማማችነት አማና ሊኖረን ይችላል። የቁርአን አማና ልባችን ላይ አለ። የእስላም አማና ልባችን ላይ አለ። ነገር ግን ኢስላም እንደሚለው፣ አላህ እንደሚለው፣ መልእክተኛው እንደሚሉት እየኖርን ነው ወይ? አማና እየጠበቅን ነው ወይ? ይህን ካደረግን አሉ ነቢ ዓለይሂ ሰላቱ ሰላም ዱንያን አላጣችኋትም፣ ቢሐዛፊሪሃ ጥቅልል ብላ እናንተ ውስጥ ነው ያለችው ዱንያ አሉ ነቢ ዓለይሂ ሰላቱ ሰላም። ሌላውና ሁለተኛው ወሲድቁ ሐዲትን እውነት መናገር አሉ። እውነት ዛሬ ጠፍቷል። ሐቂቃ ዘመናችን የቅያማ ዘመን ይመስላል። ላ ተቁሙ ሰዓቱ ኢላ አላ ሽራሪል ኸልቅ እንደተባለው ሐቂቃ እውነት የማያተርፍ መስሎ የሚታየን ሰዎች ብዙዎቻችን ነን። ውሸቶች የሚያዋጡ መስሎ የሚታየን ብዙዎቻችን ነን። ነቢ ዓለይሂ ሰላቱ ወሰላም ኢነ ረጁለ ለየስዱቁ አሉ። ሰውየው እውነት ይናገራል። ፈየተሐረ ሲድቃ እውነትን ሁልጊዜ ይፈልገዋል። ለምን? አላህ ያ አዩሃ አለዚነ አመኑ ተቁላሃ ወኩኑ መዐ ሳዲቂን፣ እናንተ አማኞች ሆይ እውነተኞች ጋር ሁኑና አላህን በአግባቡ ፍሩትና ከእውነተኞች ጋር ሁኑ፣ እውነተኞች የሚገቡበትን ጀነትን ያቋርሳችሁ ልጋብዛችሁ ይላል አላሁ ስብሓነሁ ወተዓላና ፈየተሐረ ሲድቃ እውነትን በጣም ይፈልገዋል። ይሮጣል ለእውነት፣ ለእውነት ይሞታል፣ ለእውነት ይኖራል። ሐታ ዩክተበ ዒንደ ላሂ ስዲቀን አላህ ዘንድ እውነተኛ ተብሎ ባበል ጀና ላይ እስከሚጻፍ ድረስ ነው ያሉት ነቢ ዓለይሂ ሰላቱ ወሰላም። ሌላው ደግሞ እነ ረጁለ ለየክዚቡ ሰውየው የዋሻል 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 ፈየትሐረ ልከዚባ ውሸትን እየፈለገ እያፈነፈነ የት ነው ያለው እያለ ለውሸት ተባባሪ ይሆናል፣ ውሸት ጋር ይኖራል። ከዛሳ ፈየትሐረ ልከዚባ ውሸትን ፈላጊ ነው፣ በውሸት ነው ህይወቱ ሙሉ የተሞላው። ካልዋሸ የሚሸጥ አይመስለው፣ ካልዋሸ የሚበላ አይመስለው፣ ካልዋሸ የሚኖር አይመስለው፣ ካልዋሸ የሚሄድ አይመስለው፣ የሚኖር አይመስለው። እንደው ውሸት ናት ሙሉ ህይወቱ። ሐታ ዩክተበ ዒንደ ላሂ ከዛባ አላህ ዘንድ ውሸታም ተብሎ ጀሃነም በር ላይ እስከሚጻፍ ድረስ አሉ ነቢ ዓለይሂ ሰላቱ ወሰላም። ሙእሚን የዝኒ አሉ ዝሙት ሊሰራ ይችላል፣ አላህ ጥሎበት ሊሰርቅ ይችላል፣ የተለያዩ ሙሐረማቶችን ሊሰራ ይችላል። ወላኪን ላ የክዚብ ነው ያሉት ነቢ ዓለይሂ ሰላቱ ወሰላም። ሲድቆ አማና አማናውን ይጠብቃል፣ እውነት ያወራል። ሶስተኛው ወሑስኑ ኸሊቀቲን አው ወሑስኑ ኹሉቂን ጥሩ ስነ ምግባር ሊኖረው ይገባል። አማኝ ሰው ዱንያ ሙሉዋን ጥሩ ህይወት መኖር አስቧል። ጥሩ ስነ ምግባር ሊኖረው ይገባል አሉ ነቢ ዓለይሂ ሰላቱ ሰላም። ዛሬ ስነ ምግባራችን፣ የዳዕዋችን ስርዓት፣ የአካሄዳችን ስርዓት፣ የጎረቤት አጠያየቃችን ስርዓት፣ የታመመን ሰው የማየታችን ስርዓት፣ ጓደኛችንን ወደ መስጂድ የመጥራታችን ስርዓት የተበላሸ ነው። ሐቂቃ እኛ ኸይር ለመስራት ነው መስጂድ የመጣ ነው። ሐቂቃ ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن። የእኛ ጸባይ ደግሞ ዛሬ የገቡትን ሰዎች የሚያወጣ በተለይ ወጣቶቻችን ሐቂቃ አላህን ልንፈራ ይገባል። እንዴት አድርገው ነው ነቢ ዓለይሂ ሰላቱ ሰላም ዳዕዋ ያደረጉት? ያ ሰሓባ ማን ነው ታስታውሱታላችሁ? መስጂድ ላይ ያሰሩት ማርከውት መጡ ነቢ ዓለይሂ ሰላቱ ወሰላም ምን አየህ አሉት። ነቢ ዓለይሂ ሰላቱ ወሰላም ወላሂ አየሁ፣ ረአይቱ አምረን ዐጂበን ረአይቱ አሚረን ወመእሙር፣ ምን አይነት ታዛዦች ምን አይነት አዛዥ አየሁኝ፣ ለየት ያለ ነገር ነው ያየሁት። ይህ ኢስላም የሚባል ነገር እንዲህ ነው እንዲህ አሉ። አዎ እንግዳ እንዲህ ከወደድከው፣ እንዲህ ካማረህ፣ እንዲህ ጀነት ለመግባት ዝግጁ ከሆንክ ስለም አሉት ነቢ ዓለይሂ ሰላቱ ወሰላም። የአላህ መልእክተኛ አልሰልምም አላቸው ዓለይሂ ሰላቱ ወሰላም። እንዲህ አይተው እንዲህ ጓጉተህለት እንዲህ ለጀነት ለመብቃት አላህ አነሳስቶ ለምን አሉት። አይ አልሰልምም። መርሐባ አሉት። ሄዱ ጥለውት። ለምን ተማርከሃል፣ ታስረሃል፣ እገልሃለሁ ብለው አላስጨነቁም ነቢ ዓለይሂ ሰላቱ ወሰላም። ያን የወጣ ሰው እኛ ምን ላይ ነን ያለ ነው? እስቲ نفتش أنفسنا። لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا። በነገራችን ላይ እኛ ሙሉ ህይወታችን ዱንያ ስለሆነ አኺራ የሚባለውን ስለረሳን ይመስለኛል ሐቂቃ እንደዚህ ደረጃ የደረስነው የእውነት ማለት ነው። ለዚህ ነው እኮ ዓብዱራህማን ብኑ ዐውፍ ረዲየላሁ ተዓላ አንሁ ወአርዳህ እና አቡበክር እና ዑመር እና ዑስማን أغنياء الناس ከመሆናቸው ጋር፣ እነ ቢላል ደግሞ فقراء الناس ከመሆናቸው ጋር ድንጋይ ሆዳቸው ጋር እያሰሩ አልፈውታልና እሱ ከነሱ በኋላ ቀረና አንድ ቀን ጾሞ ገባ ሲል ቤቱ أنواع الفطور የማፍጠሪያው አይነቱ ቀረበለትና ልክ እይት ሲያደርገው የአላህ አለ፣ አላህ ነገ የውመል ቂያማ ቢለኝሳ أذهبتم طيباتكم في حياتكم الدنيا፣ በዱንያ ህይወታችሁ የተሻለ ህይወት ኑራችሁ አሳልፋችሁታል፣ ዛሬ እሳት ይገባቸዋል ከሚለው ባሪያዎቹ ቢያደርገኝ እንዴት ለሆን ነው ብሎ ማፍጠሩን ትቶ ነበር ወደ መስጂድ የተመለሰው ረዲየላሁ አንሁ ወአርዳ። ይህ ምንድን ነው? ትክክለኛ ህይወት እየኖሩለት ስለሆነ ነው። ሐቂቃ ወንድሞቼ እኛ ዛሬ ሑስነል ኹሉቅ ወኢነከ ለዓላ ኹሉቅን ዐዚም፣ የተሻለ ያማረ የተዋበ ክብር የተገባው ከፍ ያለ ስነ ምግባር ውስጥ ነህ አላቸው ነቢን ዓለይሂ ሰላቱ ወሰላም። አንዱ መጣና የአላህ መልእክተኛ እንደው እስቲ دلني على عمل يدخلني الجنة፣ ጀነት በብዛት የሚያስገባኝን ስራ ጠቁመኝ እስኪ፣ እንደው እዛው ላይ ይዤው በዛው ልሞት ጀነት ልገባበት የሚያበቃኝ አላቸው። መርሐባ እንግዳ أحسن خلقك፣ ስነ ምግባርህን አሳምረው፣ አነጋገርህን ከወንድምህ ጋር፣ አኗኗርህን ከጎረቤትህ ጋር፣ አኗኗርህን ከታላቅህ ጋር፣ አኗኗርህን ከታናሽህ ጋር አስተካክለህ ኑር፣ ጥሩ ስነ ምግባር ይኑረህ አሉት ነቢ ዓለይሂ ሰላቱ ወሰላም። ሌላ መጣና በብዛት ጀነት የሚገቡ ሰዎች እነማን ናቸው አላቸው። ተቅዋላህ ወሑስኑል ኹሉቅ፣ ጥሩ ስነ ምግባር ያላቸውና አላህን በአግባቡ የፈሩ ሰዎች ናቸው። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ኢተቂላህ ሐይቱማ ኩንት፣ የትም የት ብትሆን ወላህ በእነዚህ ሶስት ሐዲሶች ብንይዛቸው ሚን ጀዋሚዐ ከሊሚህ ሰለዋቱ ረቢ ወሰላሙሁ ዐለይህ ናቸው ይላሉ። ከነቢ ጥቅል መልእክታቸው ብዙ በስራቸው ብዙ መጽሐፍቶችን ብዙ ስብሰባዎችን መምራት የሚችሉ ቃላቶች ናቸው። ምን አሉ? አላህን ፍራ። የመጀመሪያ አላህን ፍራ፣ አላህን በአግባቡ ፍራ። ምንድነው አላህን መፍራት ሲባል ምንድነው? አላህን እንደሚያየው ልክ እንደ ኢሕሳኑ እንደ መልካም ስራው እያየኝ ነው እየሰማኝ ነው እሱ ፊት ለፊቴ ነው ብለህ አላህ የሚወደውን ስራ መጥፎውን ስትከለከልም አላህ ጀነት ይመነዳኛል ከጀሃነም ያሪቀኛል የሚለውን በአግባቡ ይዘህ አላህን ፈርተህ ኑር። አላህን ከፈራህ ሰውን አትበድልም። አላህን ከፈራህ ራስህን አትበድልም። አላህን ከፈራህ ማህበረሰብ ጋር አዛ አትሆንም፣ አታስቸግርም። ሌላው ይሄ ከአላህ ጋር ያለው ግንኙነትህ አንተና አላህ የምትተዋወቁበት ነው አሉ። ሑስነ ማነው አላህን መፍራት። ሁለተኛው ወኻሊቅ ናሰ ቢኹሉቅን ሐሰኒን፣ ሰዎችን በጥሩ ስነ ምግባር ተኗኗራቸው ተወደህ ወደው ወደሃቸው እንድትኖር ዘንድ አሉ። አየኸው፣ አንድ ሰው ቢያስከፋህ፣ ቢያስቆጣህ፣ ቢያናድህ ለአላህ ብያው ብያዋለሁ ትቼዋለሁ ባልክ ጊዜ ለዙ ሐዝን ዐዚም ብሎ ነው አላህ የገለጸው። ትዕግስተኞች የሚያገኙት ትልቅ ዕድል ነው ብሎ ነው አላህ የገለጸው። ስለዚህ ወሑስኑ ኹሉቂን ወሑስኑ ኹሉቂን ጥሩ ስነ ምግባር ሶስተኛው ዱንያ ላይ ጥሩ ህይወት ኑረህ በቀጥታ ዱንያ ላይ ጀነት ኑረህ በቀጥታ የአኸራውን ጀነት ለመግባት አስበሃል። እነኝህን አራት ነገሮች ጠብቀህ ያዝ ነው ያሉት ነቢ ዓለይሂ ሰላቱ ወሰላም። إن لله في الدنيا لجنة አሉ። ዱንያ ላይ ለአላህ ጀነት አለችው። ያልገባት ሰውዬ የአኸራውን ጀነት አይገባም ነው ያሉት። እነኚህ ናቸው ብለው ነው ዑለማዎቹ ያስቀመጡት። አማና ትጠብቃለህ ከአላህ ጋር፣ ከማህበረሰቡ ጋር፣ ከወንድምህ ጋር፣ ከጎረቤትህ ጋር፣ ከሚስትህ ጋር፣ ከራስህ ጋር። እውነት ትናገራለህ ከማንም ጋር፣ አላህ ጋር፣ መልእክተኛው ጋር፣ ማህበረሰቡ ጋር። ጥሩ ስነ ምግባር አለህ አላህ ጋር፣ መልእክተኛው ጋር፣ ሰሓባዎቹ ጋር፣ የምትኖራቸው ማህበረሰቦች ጋር። የመጨረሻው ባህሪያቸው ዱንያ ላይ ጀነትን የገቡ ሰዎች ባህሪ عفة في طعمة፣ ምግባቸው ላይ፣ የሚበሉት የሚጠጡት ላይ፣ የሚሰሩት ስራ ላይ ጥንቃቄ ይወስዳሉ። የትም ፍጪው ዱቄቱን አምጪው ይባላል በሀገራችን። የትም የት ይፈጭ ሐራም ነው ሐላል ነው የሚባል ነገር የለም። ብቻ ዱቄቱ ሞልቶ የዱቄት እቃው የሊጡ ዕቃ ባብኪያው ሞልቶ ሰላም እንኑር ብቻ፣ ማን ሄዶ ያየዋል የሚል አማኝ የለም። አማኝ ነኝ ያለ፣ አላህን እፈራለሁ ያለ፣ አላህን እወዳለሁ ያለ፣ መልእክተኛውን እከተላለሁ ያለ ሰው እነኚህን አራት ነገሮች ይኖርባቸዋል፣ ይሞትባቸዋል። ነቢ ዓለይሂ ሰላቱ ወሰላም ኢዛ ቀሩበት ልቅያማ፣ ቅያማ የቀረበች ጊዜ ያሉ ነቢ ዓለይሂ ሰላቱ ወሰላም ሰዎች ይከሰታሉ፣ ይመጣሉ፣ ይፈጠራሉ አሉ። ሀሙሁም አዱንያ፣ ሐሳባቸው፣ እንቅልፍ ማጣታቸው፣ ትኩረታቸው፣ ሁለንተናዊ ነገራቸው ዱንያ ብቻ የሆነባቸው። ወላ የሕሰቡነ ሚን አልሐላል አም ሚን አልሐራም፣ ከሐራም ነው የመጣው ከሐላል ነው የመጣው፣ አላህን ያስቆጣል፣ መልእክተኛውን ያስቆጣል፣ ጀሃነም ያስገድዳል፣ ጀነት ያስገባል። ፍጹም ሐሳባቸው አይደለም፣ ጉዳያቸው አይደለም። ሐሳባቸው ምንድን ነው? ዱንያ መጥታ ብቻ። ሰዎች መኪና ይዘው አይተዋል፣ መኪና መያዝ ይፈልጋሉ። ሱቅ ይዘው አይተዋል፣ ትልቅ ሱቅ ይዘው መኖር ይፈልጋሉ። ቪላ ቤት ገንብተዋል፣ መገንባት ይፈልጋሉ። ከየት መጣ? ለእነሱ ጉዳያቸው አይደለም። እኛ ዛሬ ማን ላይ ማንኛው ለን ያለነው ወንድሞች፣ በተለይ ወጣቶች ሐቂቃ ተበለጥን እያልን እያሰብን ቢዳየተ ሚኒ ከራሴ ጀምሮ ጎረቤቴ ጋር እንዴት እየኖርኩ ነው? በሱቄ ዙሪያ፣ ወንድሞች ጋር እንዴት እየኖርኩ ነው? በቤቴ ዙሪያ፣ ሚስቴስ ጋር ያለኝ ግንኙነት ምንድን ነው? ሐቂቃ ሚስቴ የሆነ ነገር ሰድቃ ያገኘው እንደሆነ እያስደሰተኝ ነው። አይ እነገሌ እኮ እየበለጡን ነው፣ አንቺ ሞኝ ነሽ እንዴ እያልኳት ነው። እንየው፣ በደንብ እንየው። የቅያማ ምልክቱ የመጀመሪያው ሰዎች ይከሰታሉ፣ ይመጣሉ። ዱንያ ብቻ ነው ሐሳባቸው፣ አኸራ የሚባል ሐሳብ የላቸው። ዱንያ ብቻ አግኝተዋል፣ ሀብታም ሆነው ይኖራሉ። እዝነት የሚባል ከልባቸው ተነስቷል። እነኚህን አራት ነገሮች ሐቂቃ አላህ ጋር ያስታርቀናል፣ መልእክተኛው ጋር ያስታርቀናል፣ ሰለፎቹ የሚገቡበት ጀነት ውስጥ ያስገባናልና ዱንያ ላይ ሙሉ ኑሮ ለመኖር ፈለኑሕይየነሁ ሐያተን ጠይባ ثم ለነጅዝየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን። ይሰሩት በነበረው መልካም ስራ፣ ይጠብቁት የነበረው አማና፣ ጥሩ ስነ ምግባራቸው፣ አለማወሻታቸው፣ እውነተኝነታቸው፣ እንዲሁም ደግሞ ምግባቸውን ስራቸውን ጠብቀው አላህ ጋር ያስወድደኛል ያጣላኛል ብለው የጠበቁ የሰሩ ሰዎች እንዲህ አይነት ነገር ነው ያላቸውና እስቲ ራሳችን ጋር እንወያይ፣ ወንድሞች ጋር እንወያይ። አላህ ምን አለ እንበል እስኪ። ለዚህ ነው አላሁ ስብሓነሁ ወተዓላ እናንተ አማኞች አላህንና መልእክተኛውን ታዘዙ አለና እነኚህን አራት ነገሮች አላህ ባዘዘው መልእክተኛው ባዘዙት ወኡሉል አምሪ ሚንኩም ከእናንተ ዑለማዎቹ ባዘዙት፣ ዑለማ አሶ ሳይሆን ዑለማ ረባኒ የአላህ ወዳጆች ንጹህ የአላህ ባሪያዎች የሆኑ ዑለማዎች ያዘዙትን ተግብሩ። ያላግባባቸው ነገር ካለ ግን እዚህ ላይ ነው አሁን የእኛ ችግር ሐቂቃ። ዱንያችን ደስ ይለናል፣ እንዴት መስራት እንዳለብን፣ እንዴት ከሪባ መራቅ እንዳለብን፣ እንዴት ሚስቶቻችን ጋር መኖር እንዳለብን፣ እንዴት አኸራችንን መስራት እንዳለብን ሐቂቃ ያሳየናል እኮ አይደል እንዴ? ግን እንዲህ ካለኩማ ከጠበቅኩትማ እንዴት አድርጌ እኖራለሁ? እገሌ እኮ እየበለጠኝ ነው። ሸይጣን አለ፣ ነፍስያ አለ፣ ሌሎችም ቁረና አሶ መጥፎ ጓደኞች አሉና ያስቸግሩናል። አልአኺላኡ የውመኢዚን ባዕዱሁም ሊባዕድን ዐዱው ኢለል ሙተቂን። አላህን የፈሩ አላህን ፈሪ ጓደኞች ከሌሉን አላህ ጋር እንታረቃለን። ነገ የውመል ቂያማ የምንወዳቸው ሰዎች ጋር ጥላቻ እንፈጥራለን። አንተ ነህ እንዲህ ያደረግከኝ ብለን ከወንድማችን፣ ከአባታችን፣ ከእናታችን፣ ከልጆቻችን፣ ከሚስቶቻችን የምንርቅበት ዘመን አለ።
ወላሂ ከባድ ነው። يسألونك عن الساعة أيان مرساها فيم أنت من ذكراها إنما أنت منذر من يخشاها كأنهم يوم يرونها لم يلبثوا إلا عشية أو ضحاها። ወላሂ ይቺ አያ ዳኛ ነች ለዱንያ። ይቺ አያ ለመኖሪያ በቂ ነች። ሐቂቃ كأنهم يوم يرونها የቅያማን ክስተት ባዩ ጊዜ፣ የሞትን ሰከራት ባዩ ጊዜ፣ አላህ ጋር የሚገናኙበትን የአላህን ቁጣ ባዩ ጊዜ፣ አላህ ይጠብቀንና ምን ይሆናሉ? ዱንያ ላይ ደቂቃ ሶኮንድ የኖሩ፣ ማምሻ ወይም ረፋድ የኖሩ አይመስላቸውም አለ አላሁ ስብሓነሁ ወተዓላ። ግን 40 ዓመት፣ 30 ዓመት፣ 50 ዓመት ኑረዋል። አላህን አላወቁም። አላህን ረስተዋል። አላህ እንዲህ ብሏል ሲባሉ በጭራሽ አላህ አላቅም ይላሉ። መልእክተኛው እንዲህ ብለዋል ሲባሉ በጭራሽ አልታዘዝም ይላሉ። ስለዚህ فإن تنازعتم في شيء فردوه إلى الله። እንዴት ልጹም? እንዴት ልስገድ? እንዴት ወንድሜ ጋር ልግባባ? አያችሁ፣ ስሜት ሳይሆን ዲኑ ጋር እንምጣና መፍትሄ ይስጠን ወንድሞቼ። ምን ይላል እንበል። ዑለማዎች አሉን። ዑለማዎቻችን ደግሞ አላህን በመፍራት ሰዎችን ሳይፈሩ በአግባቡ ይናገሩ። ለምን ነገ የውመል ቂያማ ዑለማዎች አሉ አሉ። آمر بالمعروف والناهي عن المنكر፣ ከመጥፎ ይከለክላሉ፣ በመልካም ያዛሉ። ነገ የውመል ቂያማ ጀሃነም የመጀመሪያ ሰው ሆነው ምን ይሆናሉ? ጀሃነም ላይ የመጀመሪያዎቹ ሰዎች ሆነው አክታፋቸው ይሄ አንጀታቸው እንደዚህ ይንተከተካል፣ እንደዚህ ይዞራል አሉ። እንዴ ማን ነው ይሄ ሰውዬ? ሰይድ መሐመድ አሕመድ ነው እንዴ? እንዴ أليس ينهانا عن المنكر ويأمرنا بالمعروف፣ በመልካም የሚያዘን ሰው አልነበረም ወይ? ከመጥፎ የሚከለክለን ሰው አልነበረም ወይ? እስኪ እናናግረው ብለው ሰዎች ይሄዳሉ። ምን ነው ምን ነካህ? አንተ እኮ ከመጥፎ ከልክለህ በመልካም የምታዘን ሰው ነበርክ። ምን ነው ሲሉት ጊዜ والله آمركم بالمعروف በመልካም አዛችኋለሁ፣ ولا آتيه አልተገብረውም፣ وأنهاكم عن المنكر ከመጥፎ ከለክላችኋለሁ፣ وآتيه እኔ ተገብረዋለሁ ይላል አሉ። ስለዚህ ወላሂ ስንናገር እየሰራ ነው ላይሆን ይችላል፣ ግን ሐያ የሚባል ነገር አላህ ቢሰጠን ከማለት አንጻር ነው። ባለመነገራችንም ከመጠየቅ፣ ሁለት ሶስት ጥያቄዎችም ከመጠየቅ ሐቃችንን ወንድሞቻችንን ልናደርሳቸው ልንደርስላቸው ለጀነት ሊበቁ ይገባቸዋል። እንዴት አድርገን? አላህንና መልእክተኛውን በማስቀደም። ይችን የያዙልኝ ወንድሞቼ። ወላህ እኖራለሁ ካልኩ ዱንያ ላይ አላህ የሚፈልገው ባሪያ ለመሆን አላህንና መልእክተኛውን ልምረጥ፣ ያኖረኛል አላሁ ስብሓነሁ ወተዓላ። አሃ እስላምን ከያዝክማ እንዴት አድርገህ ትነግዳለህ? እስላምን ከያዝክማ ካልዋሸህማ እንዴት አድርገህ ትንቀሳቀሳለህ? እየተባልን ቁድዋችን ሌላ ሰዎች ሆነው ከነቢ ሶሓባዎች እኮ ትልልቅ ሀብታሞች ነበሩ። ዱንያን እንደው ሙሉ የያዟት የሚመስሉ እነ ዑስማን ብኑ ዓፋን የሙሉ ጭነት 900 ግመል በዛ ጊዜ የሰጡ ሰዎች ናቸው። ግን አላህ ጣላቸው፣ አላህ ተዋቸው፣ አዋረዳቸው። ما ضر على عثمان بعد اليوم፣ ካሁን በኋላ ዑስማን የሰራውን ስራ ቢሰራ ምንም አይጎዳውም ነበር ያሉት። በድርዮችን ስታይ ራሳቸውን ለአላህ ስለሰጡ፣ ገንዘባቸውን ለአላህ ስለሰጡ፣ አላህንና መልእክተኛውን ስላስቀደሙና ስለመረጡ إن الله اطلع على أهل بدر ይመስለኛል አሉ ነቢ ዓለይሂ ሰላቱ ወሰላም። በበድር ሰዎች ላይ አላህ ብቅ ብሎ ሲያበቃ اعملوا ما شئتم የፈለጋችሁትን ስሩ አላህ ወዷቸዋል ያለ ይመስለኛል ነበር ያሉት ነቢ ዓለይሂ ሰላቱ ወሰላም። እነዛም ሰዎች ናቸው፣ እኛም ሰዎች ነን። እነዛን ያስተካከለው ቁርአን ነው፣ እኛም የያዝነው ቁርአን ነው። ምንድን ነው ችግሩ? ይባስ ብለን እስላምን ለደቂቃ፣ ለሰኮንድ፣ ለሰዓታት ኖሮ፣ ለቀናቶች ኖሮ በቀጥታ ጀነት የገባ ሶሓባ አለን ወንድሞቼ። እኛ ዛሬ ደግሞ በኢስላም ተወልደን በኢስላም አድገን በዝርዮቻችን ወርሰን ይዘነው መተን ሲያበቃ ኢስላም የሚያዘው በዚህ እኛ የምንሄድበት በዚህ ሆኖ ግራ ቀኝ ሆነን እንታያለን ወንድሞቼ። ወላህ አላህ የጻፈው ላይ ያመልጠን፣ አላህ ያለው ላይ ያመልጠን፣ ላይቀርብን። ለምንድን ነው የምንንገላታው? ራሳችንን ለምንድን ነው የምናንገላታው? ሐቂቃ አላህ ብሎታል እናገኘዋለን። አላህ ወዶታል እናገኘዋለን። እንለፋለን፣ ግን ሰበቡን እናደርሳለን። ግን አላህ ባለው መልእክተኛው ባለው። ለዚህ ነው እኮ ኢብኑል ቀይም ረሒመሁላህ ስራ ሚዛኑ ሁለት ነው ይላሉ። የስራ ሚዛን ሁለት ነው። ትልቁ ሚዛኑ لم وكيف ነው አሉ። ለምን እሰራዋለሁ? እንዴት እሰራዋለሁ? ለምን እሰራዋለሁ? لله سبحانه وتعالى الإخلاص፣ وما أمروا إلا ليعبدوا الله مخلصين له الدين። እኛ የታዘዝነው ይሄን ነው። አላህ ኢኽላስን ከሰጠን ሸይጣን እንኳን لأغوينهم أجمعين ካለ በኋላ እንኳን ሁሉንም አጠማቸዋለሁ፣ لأقعدن لهم صراطك المستقيم ቀጥተኛው መንገድ ላይ ተቀምጬ ወደ ግራ ሂድ እለዋለሁ ካለ በኋላ إلا عبادك منهم المخلصين ነው ያለው። እኛ ዛሬ ለማን እየሰራው ነው? ለምን እየሰራ ነው የሚለውን ራሳችን ጋር እንገናኝ። ሌላው وكيف እንዴት እሰራዋለሁ? على ما جاء به رسول الله صلى الله عليه وآله وسلم፣ ما جاء به رسول الله يكفينا። እንዲህ እንበል እስኪ ለመኖር ካሰብን፣ አኼራ ላይ ዱንያ ላይ ሆነን አኼራ መኖር ካሰብን ነቢ የመጡት ይብቃን እስኪ፣ የመጡበት ይብቃን እስኪ። قال الله قال رسول الله ይብቃን እስኪ። صلوا كما رأيتموني أصلي፣ ስሰግድ እንዳያችሁ ይስገዱ ማለት እኮ እያንዳንዱ የዒባዳ ዘርፎች፣ እያንዳንዱ شرائع الإسلام በሙሉ አላህ የሚወደው የሚሆነው፣ አላህ የሚቀበለው የሚሆነው ለሱ ሲሰራና መልእክተኛው በመጡበት ሲሰራ ነው። ما آتاكم الرسول فخذوه وما نهاكم عنه فانتهوا። መልእክተኛ የመጡበትን ቀጥ ብላችሁ ያዙት የቻላችሁትን ያህል፣ የከለከሏችሁን ደግሞ ራቅ በሉት። ለምን? لقد كان لكم في رسول الله በመልእክተኛው አላችሁ أسوة حسنة ጥሩ ያማረ መከተል አላችሁ። አያችሁ፣ ለማን? لمن كان يرجو الله واليوم الآخر አላህንና የመጨረሻውን ጀሃነም ፈርቶ የመጨረሻውን ጀነት ለመጋበዝ የሚያስብ ሰው። እኛ ዛሬ ዱንያ አይናችን ላይ ተቀምጣ፣ አፍንጫችን አይናችን መካከል ተቀምጣ አኼራን እያስረሳችን አላህ ጋር እያጣላችን ሆኖ ነው እንጂ ወንድሞች፣ እነዛ ሰለፎች የኖሩበት ይበቃን ነበረ። መልእክተኛ የመጡበት ይበቃን ነበረ። አላህ ያዘዘው ይበቃን ነበረ። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ከዚህ በላይ ምን አለ ወንድሞች? ሐቂቃ ወላህ ልንኖርበት ልንሞትበት የሚገባ فبذلك فليفرحوا هو خير مما يجمعون እኮ ነው ያለው አላህ ስብሓነሁ ወተዓላ። ወላህ ከአንተ መኪና፣ ከአንተ ቤት፣ ከአንተ ሚስት፣ ከአንተ ቤተሰብ ከሁሉም በላይ ማን ይቅደም? ኢስላም ይቅደም። فاستمسك بالذي أوحي إليك وإنك على صراط مستقيم ነው የተባሉት ትልቁ ሰው። አንተም የእሳቸው ተከታይ ስለሆንክ ይሄ ይብቃህ እየተባለ ነው ወንድሞቼ እህቶቼ። አያችሁ፣ فاستمسك بالذي أوحي إليك ወደ አንተ በተወረደው ኢስላም ቁርአን ያዘው አለ አላህ። ያዘው በቃ እዚህ ነው ጫፉ፣ ስሩ እዛ ጀነት ውስጥ ነው፣ ትጠራበታለህ። فاستمسك بالذي أوحي إليك وإنك على صراط مستقيم በቀጥተኛው መንገድ ላይ ነው ያለው። በዚህ ላይ ኖርና በዚሁ ሙት አለ አላህ ስብሓነሁ ወተዓላ። وإنه لذكر لك አለ። ይሄ ቁርአን፣ ይሄ ኢስላም፣ ይሄ ነቢይ አላህ ዚክር ክብርህ ነው አለ አላህ። ክብርህ ዛሬ ስልጣንህ፣ ዛሬ አለባበስህ፣ ዛሬ ቤተሰብህ ምንም አይደለም። بعد الله عز وجل وبعد رسول الله صلى الله عليه وسلم وبعد الإسلام ነው መሆን ያለበት። ከዛ በኋላ ነው መሆን ያለባቸው እነዛ። አየው፣ وإنه لذكر لك ወላህ በራሴ ብዬ ነው የምነግርህ፣ ክብርህ ነው አለ አላህ። ኢስላም ክብርህ ነው። ዛሬ ጺሜን አሳድጌ ለመሄድ፣ አበጣጥሬ ለመሄድ፣ ሱሬን አጠር አድርጌ ለመሄድ እያፈርኩ ነው። ሐቂቃ የነቢ መንገድ አይደለም እንዴ? ተከታይ አይደለሁም እንዴ? እሺ ጁንትራ በጥሬ ሲሄድ አላፍርም እንዴ? ሰግጄ መግሪብን ወጥቼ የለ እንዴ? ሱብሒ አምስት አውቃት ሶላት ጀምዓ ሰግድ የለ እንዴ? ታዲያ ይህ ሶላቴ إن الصلاة تنهى عن الفحشاء والمنكر ከመጥፎ ነገር አይከለክለኝም እንዴ ሶላቴ? ከመዋሸቱ፣ አማና ከማጥፋቱ፣ ስነ ምግባር ከመበላሸቱ፣ አመጋገቤን አነጋገሬን ከማስተካከሉ ከዚህ ካልከለከለኝ ምንድን ነው የኔ ሶላት? ሐቂቃ ሰለፎቹ እኮ إن الصلاة تنهى عن الفحشاء والمنكر ያለውን ሲያነቡት ሶላታቸውን ቀዷ ያወጡ ነበር። በስራ ሳይሆን ከሰሙ መጥፎ ነገር። ልክ ሶላት ሰግደው ሲወጡ መጥፎ ነገር ካጋጠማቸው የዛሬዋ ሶላቴ ችግር አለባት ብለው ቀዷ እስከ ማውጣት ደረጃ ይደርሱ ነበር።
እኛ ዛሬ ምን እያደረግን ነው ያለነው? ሐቂቃ አላህን ወደናል፣ ክብራችን። መልእክተኛውን ወደናል፣ ክብራችን። ቁርአንን ወደናል፣ ክብራችን። ደስታችን፣ ሐዘናችን፣ ሁለንተናዊ ነገራችን እዚህ ውስጥ ነው ያለው። በሱ ነው የምናስተናግደው። ሁለተኛው وأن يحب المرء لا يحبه إلا لله። አላህን አስቀድሟል፣ መልእክተኛውን አስቀድሟል፣ ኢስላምን በጥቅሉ አስቀድሟል። ምን ይሁን ወንድም አለው ነገ አብሮት የሚሆን ጀነት። أين المتحابون لجلالي ሲል አላሁ سبحانه وتعالى ዓጂብ እኮ ነው። يوم لا ظل إلا ظله፣ ጥላ በሌለበት የአላህ የዓርሽ ጥላ ብቻ ባለበት አላህ ዓርሽ ጥላው ስር ያስቀምጠዋል። ማንን? አሕመድን፣ ሙሐመድን፣ ሰዒድን። ለምን? ለአላህ ብሎ ስለወደደው። من غير أغراض الدنيا፣ ያለምንም ዱንያዊ ጥቅም። በመኪናው ስለሸኘው አዎ ኒዕማ ነው። ዱቄት አስፈጭቶ ስላመጣለት ኒዕማ ነው። ተሓዱ ተሓቡ፣ ትዋደዱ ዘንድ ተሰጣጡ ሀድያ ተብሏል። ችግር የለውም። ግን ከአላህ በላይ ልታከብረው ይገባል። ሐራም ሲሰራ ላትከለክለው ነው አፍረህ። إذا أكلت البطون استحيا العيون እንደሚባለው አይሆንም። አላህን እንፈራለን። አላህንና መልእክተኛውን አስቀድመናል። ወንድማችንን ለአላህ ብለን እንወደዋለን። اجتمع عليه وتفرق عليه፣ ለአላህ ብለው ተስማሙ፣ አንድ ሆኑ፣ ለአላህ ብለው ተለያዩ። ለምን? የወደድኩህ ለአላህ ነው። አታስታውሱም እንዴ የከዕብን ታሪክ? ሐቂቃ ከዕብን ይወዱታል። ከዕብ በመጥፎ ሲነሳ እኮ والله ما نرى إلا خير፣ ኸይርን እንጂ ሌላ አላየንም ብለው እኮ ነው የተከላከሉለት። ግን አላህና መልእክተኛው አኩርፈውታል። መልእክተኛው አኩርፈውታል። በጭራሽ ፊታቸውን ዙረውበታል። ለምን? ለአላህ ነው የሚጠሉት፣ ለአላህ ነው የሚወዱት። ለአላህ ብሎ መጥላት ለአላህ ብሎ መውደድን ነው የሚያሳየዋል። አያችሁ። ስለዚህ ለአላህ ብሎ መውደድ አለበት። ለአላህ ብሎ መውደድ ምን ማለት ነው ሲሉ ነቢ ዓለይሂ ሰላቱ ወሰላም اجتمع عليه፣ ለአላህ ብለው ተዋደዱ፣ ተገናኙ፣ ተሰባሰቡ፣ ለአላህ ብለው ተለያዩ። منابر من نور፣ የኑር የብርሃናማ ወንበር ተቀምጦ ነቢያቶች ሸሂዶች የሚቀኑበት ሰው አለ አሉ። ማን ይሆን እያሉ ይጓጓሉ። እነዚህ ለእኔ ብለው የተዋደዱ ናቸው ብሎ በክብር አላሁ ስብሓነሁ ወተዓላ ዙፋኑ ላይ ይጋብዛቸዋል አሉ ነቢ ዓለይሂ ሰላቱ ወሰላም። እኛ ዛሬ ብር አለው እንወደዋለን፣ ይጠቅመናል እንወደዋለን። ምንም ነገር የለውም እሱ እኛ ጋር ቦታ የለውም። ወንድሞቼ ወንድም ማለት ለአላህ የኖረ ነው። ወንድሞቼ ወንድም ማለት አላህን የታዘዘ ነው። ወንድሞች አላህን መውደድ ማለት እነኚህን ሰዎች ማስቀደም ነው፣ ምንም ይኑረው ምን። ሶስተኛው أن يكره أن يعود إلى الكفر بعد أن أنقذه الله منه። አላህ ከክህደት ከሽርክ ከቢድዓ ከፈጠራ ካዳነው በኋላ بسنة رسول الله በነቢ ሱና ካኖረው በኋላ بكتاب الله በቁርአኑ መመራት ከቻለ በኋላ በዑለማኡ ረባኒ መመራት ከቻለ በኋላ እኔማ ቢድዓዬ ነው የሚሻለኝ፣ እኔማ ፈጠራዬ ነው የሚሻለኝ፣ እኔማ ሸኾቼ ያሉት ነው የሚሻለኝ፣ እኔማ እንትና ያለው ነው የሚሻለኝ ብሎ አያችሁ፣ ወደ ኋላ ያልተመለሰ ነው። ወደ ሽርክ፣ ወደ ክፍረት፣ ወደ ክህደት መመለስን የጠላ ነው። አላህ ካዳነው በኋላ እኛ ምን እያልን ነው? መግሪብ ሰግደን ወጥተን ምን እያደረግን ነው? ኢሻ ሰግደን ወጥተን ምን እያደረግን ነው? ሱናዋን ስንዝር በስንዝር እንድንከተል ነው እኮ የታዘዝነው። ባሪያዬን ወደ እኔ የሚያቀርበው ነገር የለም አለ አላሁ ስብሓነሁ ወተዓላ። ሚማ እፍተረድቱ ዐለይህ ካስገደድኩት ነገር የበለጠ ፈርድ ሰላት፣ ፈርድ ጾም፣ ፈርድ ዘካ፣ ፈርድ ሐጅ ከዚህ የበለጠ ወደ እኔ የሚያቀርበው የለም። ሱና ሲሰራሳ ወዳጁ ሆናለሁ አለ አላህ። የአላህን ወዳጅነት የሚጠላለ እንደው ስንቶቻችንን ሐቂቃ አላህ 12 ረክዓ በቀን በሌሊት ከፈራኢድ በፊትና በኋላ የሰገደ ሰው بنى الله بيتا في الجنة አላህ ጀነት ይገነባለታል ቤት ተብለናል። ስንቶቻችንን ቀብልያ ባዕድያ የምንሰግደው? እነዚህን 12ቶች የምንሰግዳቸው? ሱና በምንሰራበት ጊዜ አላህ ይወደናል። አላህ በሚወደን ጊዜ መስሚያ ጆሮ ይሆነናል። ሐራም አንሰማም፣ ሐላልን ብቻ እንመርጣለን። ማያ አይን ይሆነናል፣ ሐላልን እንጂ ሐራም አጅነቢ አናይም። መናገሪያ ምላስም ጭምር ይሆነናል፣ ሐላል እንጂ ሐራም አንናገርም። መስሪያ እጅ ይሆነናል፣ አጅነቢ አንጨብጥበትም። አላህ የፈቀደውን ቁርአን፣ አላህ የፈቀደልንን ስራ እንሰራበታለን። ورجله التي يمشي بها የሚሄድባት እግር ሆነዋለሁ። فلا يمشي إلا إلى الحلال ወደ ሐላል አላህ ወደ ፈቀደው እንጂ ወደ ሌላ አይሄድም። እንዲህ ነው የተባልነውና ወንድሞቼ አላህ ጋር እንተዋወቅ፣ አላህን እንምረጥ፣ መልእክተኛውን እንምረጥ። ወንድሞቻችንን ለአላህ ብለው ሲሰግዱ አይተን እንምረጣቸው፣ እንውደዳቸው። ለአላህ ብለው ሐላል ሲሰሩ፣ ለአላህ ብለው ሐራም ሲተው እንምረጣቸው፣ እንውደዳቸው። ሽርክ የሚባለውን ነገር እንራቀው። ወላሂ ክብደቱ ከበድ ማለቱ እንዲህ ነው አላህ የገለጸው። في سورة الأنعام ነቢያቶችን በሰፊው ከገለጸ በኋላ አላህ ምን አለ? አላህ فبهداهم اقتده አላቸው። በእነዚህ ነቢያቶች ጉዞ ተጓዝ፣ በእነሱ ፈለግ ተከተል ካላቸው በኋላ ولو أشركوا በእኔ ቢያጋሩ እንዲህ ከመወደዳቸው እንዲህ ወደ እኔ ከመቅረባቸው ጋር በእኔ ቢያጋሩ ግን لحبط عنهم ما كانوا يعملون ይሰሩት የነበረው ስራቸው በሙሉ ታብሶ ለጀሃነም ይዳረጉ ነበር ነው ያለው አላሁ ስብሓነሁ ወተዓላ። ዝቅ ብለህ ወደ መልእክተኛው ነቢ መሐመድ ስትመጣ ሐቢቢ ወዳጄ፣ ጥሩ ስነ ምግባር አለህ፣ ትልቅ ሰው ነህ ብሎ ያለፈ የሚመጣው ወንጀል ምሬሃለሁ፣ ለዓለማት እዝነት አድርጌ ልኬሃለሁ፣ ቅርብ ነህ ብሏቸው ሲያበቃ ምን አላቸው? ወለው አሽረክተ ብታጋራ በእኔ ላይ ሽርክ ጥላቴ ነው አላቸው። ብታጋራ ለየሕበጠና ዐመሉክ ስራህ ይታበሳል አላቸው አላሁ ስብሓነሁ ወተዓላ። ወለተኩነነ ሚነል ኻሲሪን በጀሃነም ከሚከስሩት አኸራ ጀነትን ከሚያጡት ሰዎች ትሆናለህ ነው ያላቸው። ስለዚህ ወንድሞች እንዴት ብለን ይሄን ረመዳናችንን እንቀበለው? አላህ በሚፈልገው በዚህ መልኩ ረመዳናችንን ከተቀበልነው፣ አላህ በሚወደው በዚህ መልኩ መልእክተኛው ባሉት መልኩ ከተቀበልነው አላህ ሰዓት ቢደርስም የመጨረሻ እንዴት ሐዲስ ልበላችሁና አምስት ነገሮችን አላሁ ስብሓነሁ ወተዓላ ረመዳን በመምጣቱ ይመጻደቅባቸዋል ይልና ሸይጣን ይታሰራል። እንዲህ እንዲህ እስካሁን ያልኳችሁን አሉና አላሁ ዩዘይኑ ልጀና አላህ ጀነትን ያስውባታል አሉ። ተመልከቱ፣ አንፈልጋትም። በየቀኑ ኩለ የውሚን ሁወ ፊ ሸእን ነውና በየቀኑ እየተዋበች ነው ጀነት። የዛ የረመዳን ጊዜ ግን በየቀኑ ውበቷ ይጨምራል፣ ውበቷ ይጨምራል። ታዲያ ወላህ ቤተሰቦች አሉሽ ይላታል። ይመጣሉ። የዱንያን ጣጣ፣ ውሃ ጥሙን፣ ረሃቡን፣ መጠጡን ሁሉን ለኔ ብለው ትተው አላህ ይሻለኛል፣ ጀነት ይሻለኛል፣ መልእክተኛውን ተከትዬ ሐውድ ብጠጣ ይሻለኛል ብለው ከሐራም የተከለከሉ ሰዎች አሉ። ሙእነተ ዱንያ የዱንያ ጣጣ ሳታስቸግራቸው ንቀዋት ለአንቺ የተዘጋጁ ሰዎች አሉ። ከዚህም በላይ አዘጋጅሻለሁ እያለ በየቀኑ ያዘጋጃታል አሉ ነቢ ዓለይሂ ሰላቱ ወሰላም። ታዲያ እኛ ዛሬ ለዚህ ጀነት የተዘጋጀ ሰው ከጾምን አልሐምዱሊላህ፣ ካልሆነ ግን ሰዓቱ አሁን ነው። ዑለማዎች ጋር እንቅረብ። እንዴት እንጹም? ዝባዝንኬ የለውም ድናችን ሙሉ ነው። ነቢ ሰለላሁ ዐለይሂ ወሰለም ጾመውታል፣ እንደሳቸው ጾም እንጹም። ሰግደዋል፣ እንደሳቸው እንስገድ። ኑረዋል፣ እንደሳቸው እንኑር ለማለት ያህል ነው። አላሁ ስብሓነሁ ወተዓላ ይህን ረመዳን በአግባቡ አላህ በሚፈልገው ጾመው ሲያበቃ አላህ በባበረያን ከሚጠራቸው ባሪያዎቹ አላህ አድርገን። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. وصلى اللهم على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة.